ስታዩት ደግሞ wow ነው የምትሉት፣ የእውነት ማለት ነው። ዳዊት ድሪምስን እዚህ ጋብዛለሁ። ዴቪዬ እባክህ የእውነት በደንብ አመስግኑልኝ። አሁን ድንቅ ድንቅ ነገር ያካፍለናል። ወደሱ።
በጣም ነው የምታምሩ። ለራሳችሁ ሞቅ ያለ ጭብጨባ። ዛሬ ይሄን ያክል ብዙ ሰው አልጠበኩም ነበርና ቁም ነገር የምትፈልጉ፣ መማር የምትፈልጉ ድንቅ ኢትዮጵያውያን በመኖራችሁ በጣም ነው የኮራሁና ድጋሜ ጭብጨባ ያስፈልጋችኋል። አሁን የሚያስፈልገን ያለ በኢትዮጵያ ይሄ ነው። አእምሯችን ማስፋት፣ መማር፣ የተሻለ እውቀት በማግኘት ከወሬና ካላስፈላጊ ነገሮች በመውጣት የተሻለ ደረጃ መድረስ። ቤቲ እንዳስተዋወቀችኝ እዚህም እንዳለ እኔ ዳዊት ድሪምስ ነኝ። እኔ ዳዊት ድሪምስ የሆንኩበት ምክንያት በሁለት ትልቅ ምክንያቶች ነው። ብዙ 2 ሰዓት እየደረሰ ስለሆነ ከ10 ደቂቃ በላይ ያልሄድም፣ አሳጥሬ ነው የማቀርብላችሁ። አንድ ቁም ነገር ጨብጣችሁ ልትሄዱ ግን ፈልጋለሁ። እኔ ድሪምስ የተባልኩበት፣ ዳዊት ድሪምስ የተባልኩበት ምክንያት የኔ ዓላማ ለሰዎች ለህይወታቸው ትልቅ ህልም እንዲኖራቸው መርዳት ነው። ምክንያቱም አንድ ሰው ለራሱ ትልቅ ህልም ካለው ጠዋት ተነስቶ ወደ ተገኘው ሳይሆን የሚሄደው ህልሙን ለማሳካት ነው የሚሄደው። ትልቅ ህልም ያለው ሰው 11 ሰዓት በመነሳት መሆን ያለበት ይሆናል፣ መስራት ያለበት ይሰራል፣ መክፈል ያለበት መስዋዕት ይከፍላል። ትልቅ ህልም የሌለው ሰው ጠዋት ተነስቶ ወዴት ነው የሚሄደው? ወደ ተገኘው፣ ወደ ቀላሉ። ብሩክ እንዳለው ልክ እንደ ዶሮ የተገኘው ለቃቅሞ ይሞታል ማለት ነው። ትልቅ ህልም ያለው ግን በሰማይ ምን ያደርጋል? ይበራል። አሁን ራሳችን መጠየቅ ያለብን እኔ ትልቅ ህይወቴና ቤተሰቤ አገሬና አፍሪካ የሚቀይር ህልም አለኝ ወይ? ሀገራችን ከመቀየር መጀመሪያ ራሳችን መቀየር ነው። ህይወቴን የምቀይር ጠዋት የምሮጥለት ህልም አለኝ ወይ? ወይስ የተገኘ ነገር ነው የምለቃቅመው? አንድ ቀን ህይወቴ ይቀይራል ብዬ ብቻ ነው ወይ ተስፋ የማደርገው? ይሄ ጥያቄ ነው መጠየቅ ያለብን። So የኔ ስራ ማንኛውም ሰው ለራሱ ትልቅ ህልም እንዲኖረው ነው። ከዛ ደግሞ የህይወትና የስኬት ምስጢሮች በመረዳት እነዚህ ህልሞች ማሳካት። እንዴት አድርገን ነው ህልማችን የምናሳካው? ትምህርት ቤት አላስተማረንም። ትምህርት ቤት f of x አስተምሮናል። ግን እንዴት አድርገን ነው በህይወት የምናሸንፈው? እንዴት አድርገን ነው ህልማችንን የምናሳካው? እንዴት አድርገን ነው የምናስበው? እንዴት አድርገን ነው የምንፈልገው ውጤት የምንፈጥረው? እንዴት አድርገን ነው መኪና የምንገዛ? እንዴት አድርገን ነው ቤት የምንገዛ? እንዴት አድርገን ነው ገቢያችን የምናሳድገው? እንዴት አድርገን ነው መጽሐፍ እንዴት አድርገን ነው ሰሚናር እንደምናዘጋጀው አላስተማረንም። እነዚህ ነገሮች ማወቅ ስንጀምር ቋንቋችን ይቀየራል፣ ባህላችን ይቀየራል፣ ህይወታችን ይቀየራል። That's why I'm ዳዊት ድሪምስ። ሁለተኛ ድሪምስ የተባልኩበት ምክንያት ድሪምስ ማለት ዳዊት Relentless Ethiopian African Motivational Speaker ማለት ነው። የኔ ህልም is ዳዊት Relentless Ethiopian African Motivational Speaker፣ ድሪምስ ሲበተን ማለት ነው። የኔ ህልም ኢትዮጵያና አፍሪካ መቀየር ነው። ገና ከ6-7 ዓመት በፊት ወደ ኢትዮጵያ ስገባ ይሄ ህልም ታይቶኝ ነበር። I saw this dream። ይህ ወደ ኢትዮጵያ ስመጣ ከነበርኩበት ሀገር በጣም የአፍሪካ ችግር አስጠልቶኝ ስለመጣሁ አንድ ቀንም ኢትዮጵያ ውስጥ መቆየት አልፈለግኩም ነበር። ኢትዮጵያ ስገባ ግን በጣም ነው ደስ ያለኝ። ኢትዮጵያ በጣም ነው የወደድኩት። ደስ ያለኝ በዛ ህንፃ ይገነባሉ፣ በዚህ ደግሞ ሱቅ በደረቴ ተሸክሞ ይሄዳልና oh my God, I wanna work here። እናም ይሄ ህልም በዛ ሰዓት ነው ያለምኩት። I wanna help people live their dream ብዬ ያለምኩት። ግን በዛ ሰዓት አማርኛ አልችልም። በኪሴ የነበረኝ ብር ደግሞ 3,000 ብር ብቻ ነበረ። ምክንያቱም ትንሽ ብር ይዤ ነው የወጣሁ። መኪና፣ ቤቴ ሁሉ ትቼ ነው የመጣሁ። 3,000 ብር ብቻ ነበረኝ። አማርኛ አልችልም፣ ሀገሩን አላውቀውም፣ ሰውን አላውቀውም። ከዛ ሰዎች ነግራቸው ምንድነው ዳዊት ህልም ህልም የምትለው? ኢትዮጵያ እኮ እንደዚህ በትክክለኛ መንገድ ተምሮ ማደግ የሚፈልግ የለም። በአንተ አማርኛ ደግሞ ምንም ለውጥ አይፈጠርም። ሰዎች ስላላጨበጨቡልኝ፣ ሰዎች ትችላለህ ስላለኝ ያ ህልም ተውኩት። አይቻልም ብዬ ተውኩት። ከዛ አነስ ያለ ህልም አስቀመጥኩ። በኮምፒውተር ስራዎች 1,000 ብር ሰራለሁ በዚህ ዓመት ውስጥ አልኩ። በ3 ወር አሳካሁት። ከዛ ደግሞ በካፌ 10,000 እሰራለሁ ብዬ አሳካሁት እና ደስ አለኝ። ከዛ ድሪምስ መስራት ጀመርኩ። ቀስ በቀስ መስራት ሲጀምር ደግሞ መንግስት ደግሞ የ22 መንገድ መቆፈር ጀመረና 3 ዓመት ሲቆፍር ካፌውና ኮምፒውተር ቤቱን ከሰሩ ማለት ነው። ከዛ ሌላ ቦታ ቀይሬ መስራት ሳስብ አንድ ነገር ነው ትዝ ያለኝ፣ like የ22 መንገድ የቆፈረው ሰውዬ በተደጋጋሚ ሄደን አስተካክልን ብለን ስንጠይቀው እየሰማን አልነበረም። ሰሞኑ ግን ከመንገዶች ባለስልጣን ስልጠና ነበረኝ። ከሱ አለቆች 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 ስልጠና ነበረ እና አንድ ቀን የምንቀልድበት ሰው አንድ ቀን ከምን ሆነ ይመጣል፣ ከላይ ሆኖ ይመጣል። እኔ በህይወቴ የማምነው ጥቅስ ምንድን ነው? The biggest revenge is massive success። አንድ ሰው የሚጎዳችሁ ካለ፣ የሚበድላችሁ ካለ ለሱ ለማስከፋት፣ ለሱ ለመስደብ ጊዜ ከማቃጠል ምን ማድረግ፣ የተሻለ ደረጃ ደርሶ ማሳፈር። ዛሬ ልትጫወትብኝ ትችላለህ፣ ነገ ግን የተሻለ ደረጃ ደርሼ አሳይሃለሁ። መሳደብ አያስፈልግም። ተንኮል ለሰጠን ተንኮል መመለስ አያስፈልግም። ምክንያቱም ተንኮል ካሰብን ተንኮል ለእኛ ነው የሚመለስልን። ምንድን ነው የምናደርገው? ወደ ላይ እንሄዳለን። Anyway በዛ ሰዓት አሰብኩ፣ okay ሌላ ቦታ ሄጄ ኮምፒውተር ቤት ከፍት፣ no no no፣ ህልሜን ልኑረው አልኩ። ህልሜን ልኑረው። በዛ ሰዓት ሳስበው ምንም ምንም ያመንኩት ነገር አልነበረም። ይሆናል ብዬም የጠበቅኩት ነገር አልነበረም። ግን ትናንሽ ሀሳቦች አሰብኩ። ግን አንድ ቀን ተኝቼ ልክ እንደተነሳሁ ገና በህልሜ እያለሁ እቺ dreams የምትል ቃል came to me እና ጠዋት ተነስቼ ጻፍኳት። ምን ብዬ ጻፍኩ? እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ እየቀየርኩ ነው። በወር ደግሞ 1 ሚሊዮን ብር እየሰራሁ ነው ብዬ ጻፍኩ። በዛ ሰዓት 1 ሚሊዮን ለመስራት አይደለም 70 100,000 ለመስራትም idea አልነበረኝም። ግን ጻፍኩት ወረቀት ላይ። ቤት ሄዳችሁ ዛሬ ህልማችሁን ጻፉት። ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ ስታነቡት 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 ስማችሁ ይሆናል እና ይረብሻችኋል። 11 ሰዓት ሊቀሰቅሳችሁ ይጀምራል። ማንነታችሁ ሊቀይረው ይጀምራል። ደክማችሁ ያለ መስራት ትጀምራላችሁ። ተስፋ ቆርጣችሁ እያላችሁ ምን ማድረግ ጀምራላችሁ? መስራት ትጀምራላችሁ። ቀላል ነበር? ቀላል አይደለም። ከባድ ነበር? አዎ። ግን በጣም ደስ ይላል። በጣም ደስ ይላል። አሁን በአዲስ አበባ ብቻ ሳይሆን በኢትዮጵያ ሙሉ በተለያዩ የመንግስት ተቋሞች፣ ዩኒቨርሲቲዎች፣ ባንኮች፣ ሆቴሎች፣ ፋብሪካዎች፣ በእኛ መስሪያ ቤት የተለያዩ ስልጠናዎች በመስጠት ህልሜን እየኖርኩት ነው። ህልሜን እውን ሆኗል። So እኔ አሁን የምፈልገው ነገር ምንድን ነው? እነዚህ ነገሮች ማጥናት ጀመርኩ። ህይወት እንዴት ነው የሚሰራው? ህልም ምንድን ነው? ማሰብ ምንድን ነው? መስራት ምንድን ነው? እነዚህ ነገሮች ማንበብ ስጀምር ሌላ ሁሉ ወሬ ተውኩት። ምንም አይጠቅምም። እና ወደ ምን push አደረጉ? ወደ ህልሜና ህልሜን የማሳካበት መንገድ። እንደሱ ሳደርግ በፊት የሚከቡኝ የነበሩ ሰዎች ወረኞች፣ ምቀኞች፣ ስለሌላ ሰው የሚያወሩ ነበሩ። አሁን የት እንደጠፉ አላውቅም። ራሴን ስቀይር ዓለሙ ተቀየረ። አሁን በአካባቢያችሁ አንድ የሚጨቀጭቃችሁ ሰው አለ አይደል? እሱ ሊቀየር ነው የምትፈልጉት። No, no, no፣ እሱ አይደለም መቀየር ያለበት። ህይወቴ እንዲቀየር እኔ መቀየር ያለበት። ብር መቀየር አያስፈልግም። ሰው መቀየር አያስፈልግም። አባቴ መቀየር የለበትም። እናቴ መቀየር የለባትም። አጎቴ መቀየር የለበትም። መንግስት መቀየር የለበትም። አንድ ሰውዬ ለሚስቱ ምን አላት? እኔ አልቀየርም እዚህ ሀገር፣ እዚህ መንግስት ካልተቀየረ አልቀየርም አላት። ከዛ መንግስት ተቀየረና እሺ መንግስት ተቀየረ፣ አሁንስ አለች። እነዚህ ሰራተኞች ካልተቀየሩ አልቀየርም አላት። የሰው ልጅ ካልፈለገ ሰበበኛ ነው። ሰበባችን አያልቅም። ሰበብ ከጀመረ ሰበባችን አያልቅም። ስንፈልግ ደግሞ ተአምረኛ ነን። አሁን እዚህ ያላችሁ ሁላችሁም ተአምረኛ ናችሁ። ግን እድል ከሰጠነው ሰበበኛ ምን ያደርጋል? ያሸንፈናል። እንዴት አድርጎ ነው የሚያሸንፈን? ጠዋት ይመጣና ኦ ዛሬ ዝናብ ነው፣ ትንሽ 5 ደቂቃ እንተኛ ይላል። ከዛስ አርፍዳችሁ ቢሮ ትገባላችሁ። ቢሮ ስትገቡ ደግሞ ዜና፣ የማይመለከታችሁ ዜና ጉግል ገብታችሁ ስለማይመለከታችሁ ሰው ወሬ ትፈትሻላችሁ። ትልቅ ህልም ያለው ሰው ህልሙን የሚያሳካ ነገር ብቻ ነው የሚያደርገው። Okay? ትልቅ ህልም የሌለው ሰው የተገኘ ነገር ነው የሚለቃቅመው ወሬ። በዚህ joke ከተገኘ joke፣ በዚህ ጦርነት ከተከፈተ የጦርነት ጋዜጠኛ እንሆናለን። ሰበበኛ ምን ነው የሚያደርገው? መሆን ያለብን ማንነት ትተን ማንፈልገው ሰው እንድንሆን ያደርገናልና ለምንድን ነው ህልምህን ያላሳካው ሲባል ከዛ እንጀምራለን። መንግስት፣ ሚስቴ፣ አባቴ፣ ባንክ፣ ሁሉም ሰው እንከሳለን። መክሰስ ካለብን ማን ብቻ ነው መክሰስ ያለብን? ራሳችን እንከሳለን። ከዛስ ምን እናደርጋለን? ለራሳችን ትልቅ ህልም እናስቀምጣለን። ብዙ አራት የህልም አይነቶች ነው ያለው። እነሱን ልንገራችሁና ከዛ አዝጋለሁ። አራት የህልም አይነቶች። አብዛኛው ሰው የፍራቻ ህልም ነው ያለው። አብዛኛው ሰው የፍራቻ ህልም ነው ያለው። የፍራቻ ህልም ማለት ምን ማለት ነው? ብዙ ነገር ሞክረሃል፣ አልተሳካልህም። ስለዚህ ያለ ህልም ምንድን ነው? ፍራቻ ላይ ነው። ላይ ብሞክር አይሆንም። ስለዚህ የምትፈልገው ሳይሆን ማትፈልገው። አሁን ግጥሞቿ በጣም ደስ ያሉኝ ነበሩ።
ጓደኞቿ እያደጉ እነዚህ አጭበርብረው ያደጉ ሳይሆን እነዛ በትክክል ያደጉ ሰዎች እንደነሱ ማደግ ትችል ነበረች። ግን ማን ወቀሰች መጨረሻ? አሁን ከሄድን በኋላ ከምንወቅስ አሁን ራሳችንን እንውቀስ። የፍራቻ ህልም ያለው ሰው ብሞክር አይሆንልኝም፣ አይሳካልኝም ብሎ ህልሙን ጠረጴዛ ላይ አስቀምጦ ምንድን ነው የሚኖረው? የማይፈልገው ህይወት ነው የሚኖረው። ሁለተኛ የህልም አይነት የእውቀት ህልም ይባላል። የእውቀት ህልም ትንሽ እድገት መጠበቅ። ለምሳሌ እዚህ አንድ ባንክ የምትሰራ ከሆነ የሚቀጥለው ባንክ ለመስራት መወሰን፣ ብዙ እድገት የለውም። Already አድርገዋል። አብዛኛው ሰው የፍራቻ ህልም ከሌለው የምን ህልም ነው ያለው? የእውቀት ህልም ነው ያለው። ሶስተኛ የህልም አይነት የእቅድ ህልም አይነት ነው። የእቅድ ህልም ማለት እንደዚህ ካደረግኩ፣ እንደዚህ ከሆነ፣ እንደዚህ ከተሳካ ከዛ ህልሜን አሳካለሁ ብለን የምናስቀምጠው የህልም አይነት ነው። ይሄም ቆንጆ አይነት ህልም ነው፣ ግን ይሄ አይደለም ሰው የሚቀይረው። ሰው የሚቀይረው አራተኛው የህልም አይነት ነው። ይሄ ደግሞ የፍላጎት ህልም ይባላል። ምንድን ነው የምትፈልገው? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምን መቀየር ትፈልጋለሽ? ምን መሆን ትፈልጋለሽ? የት መድረስ ትፈልጋለሽ? That's the question። ይሄ ጥያቄ ግን እንዳንጠይቅ በልጅነታችን ተነግሮናል። በልጅነታችን እንዴት አድርገህ እንደምታሳካ ማታውቅ ከሆነ አትሞክረው፣ አታስበው ተብለናል። ስለዚህ ማለም አንፈልግም፣ እንፈራለን። ማለም ስንጀምር እንፈራለን። ግን የሰው ልጅ ተአምር የሚሰራው መቼ ነው? ሲፈልግ ነው። የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። ቀላል ነገር ልንገራችሁ። ዛሬ ጠዋት ስትነሱ አንዳንዳችሁ ኡፍ ደብሮኛል ልሞት ነው ብላችሁ ልትሆኑ ትችላላችሁ። ቤቲ እንደሱ አላለችም ዛሬ። ለምን? ትልቅ ህልም አላት። Okay። ሰርግ ሲሆን ሰርግ ሳምንት ሙሉ ሰው ይደክማል አይደል? ወር ሙሉ፣ 6 ወር ሙሉ ይደክማል። በተለይ መጨረሻ ወር በጣም ነው የሚደክመው። የመጨረሻ ሳምንት አይበላም፣ አይጠጣም፣ አይተኛም፣ አያርፍም፣ ቲቪ አያይም። እና ከነዚህ ሁሉ ቀን ቅዳሜ ከሆነ ቅዳሜ በጣም ይደክማል። ከዛ ሰርጉ፣ ዋና ሰርጉ እሁድ ከሆነ እሁድ ምንም ኃይል የለውም። አእምሮ ግን ጠንካራ ስለሆነ ብዙ ሰው ደግሞ ስለተጠራ ምን ያደርጋል? ድካሙ ሰበቡ ወደኋላ አድርጎ እሁድ የሚገርም ፊት ያሳያል። ሙሽራ፣ ሙሽሪት፣ ቤተሰብ አይደል? የሰው ልጅ ሲፈልግ ተአምረኛ። ከሳምንት 2 ሳምንት ከወር በኋላ ወደ ስራ ሂድ ሲባል ግን በልቶ ጠጥቶ አርፎ ቲቪ ላይ ቁጭ ብሎ ተኝቶ ማለት ነው። ወደ ቢሮ እንሂድ ሲባል ኡፍ ወገቤ ዛሬ ጉንፋን አሞኛል። የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። ስለዚህ ህይወታችሁ እንዲቀየር ሰርግ መኖር የለበትም። ጎበዝ እንድትሆኑ ሰርግ አያስፈልግም። ምን ነው የሚያስፈልገው? ትልቅ ህልም። ምን መሆን ነው የምትፈልገው? ምን መቀየር ነው የምትፈልገው? ምን ማሻሻል ነው የምትፈልገው? That's what you gotta do. That's what አሁን የድሪምስ ቤተሰብ አታዩኝም፣ የት አላችሁ? Yes. Beautiful. So dreams፣ ሁላችን እዚህ ያለን ህልማችን ለማሳካት ነው የምንሮጠው። ለድሪምስ የሚመጣ ሰው ሁሌም ጠይቀው "What's your dream?" ነው። ቤቲ መጀመሪያ "What's your dream?" ብዬ ጠይቄያት ነበር። ይሄ event ከማዘጋጀቷ በፊት ይሄ event አላሰበችውም ነበር እና ዋና ህልሟ ሳይሆን የምትነግረኝ ነበረች፣ የፍራቻ ህልሟ፣ የእውቀት ህልሟ፣ የእቅድ ህልሟ ነው የምትነግረኝ ነበረች። እና መቀየር ትፈልጋለች፣ ግን እየተቀየረች አልነበረች። ከዛ ግን ስትቆፍር ስትቆፍር አንድ ቀን በዝቅ ያለ ድምፅ ምን አለች? እኔ በቃ በአገሬ ተጽዕኖ መፍጠር ነው የምፈልገው አለች። ግን አላመነችውም ነበር። የኔ ስራ ምን ነበረ? ያ ህልም እንደምታምነው ማድረግ ነበረ። አሁን ቤቲ በጣም ታጋይ ናት። Like she የኔ አማርኛ አንዳንዴ እሳሳታለሁ፣ ይቅር በሉኝ። Like ብዙ ነገር ነው የሞከረችው። ዱባይ ሄዳ ሞክራለች፣ ብር አጭበርብሯታል። Like ያላደረጉት ነገር የለም። ግን በቃ ታጋይ ናት። She always keeps on fighting, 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 fighting። ግን አሁን መታገል ብቻ ሳይሆን ምን ያስፈልጋል? ትልቅ ህልም፣ ትልቅ ራዕይ። እቺ ህልም ስታልማት እኔ በአገሬ ተጽዕኖ መፍጠር እችላለሁ ብላ በትንሽ ድምፅ፣ በሚፈራ ድምፅ ስታወራት ግን ሁሉ ነገር ምን መሆን ጀመረ? መቀየር ጀመረ። አሁን ዛሬ ስለ ብዙ ሰዎች ልነግራችሁ እችላለሁ፣ ግን ስለ ሁሉ ሰው ከምነግራችሁ እዚህ ተአምር ስለምትሰራ ያለች ቤቲ ብነግራችሁ ይሻላል ብዬ ነው። አሁን ህልሟ ስትወስነው ያ ህልም እንዴት አድርጋ እንደምታሳካው የምታውቀው ነገር አልነበረም። ይሄ event አዘጋጃለሁ ብላ ያሰበችው ነገር የለም። ሬዲዮ ሄዳለሁ ብላ ያሰበችው ነገር የለም። ህልምሽ ለማሳካት ስትወስኚ አሁን እንዴት አድርገሽ ህልምሽ እንደምታሳኪው አታውቂም። ማወቅም አይጠበቅብሽም። ምን ብቻ ነው የሚጠበቅብን? መወሰን። ስንወስን ህልማችን የሚሳካበት መንገድ ማግኘት እንጀምራለን። ከመወሰናችን በፊት እንዴት አድርገን እንደምናሳካው ካሰብን ጭንቀት በጭንቀት ነው የምንሆነው። ስለዚህ ዛሬ የምመክራችሁ ነገር ምንድን ነው?
What do you want? What do you really want? What do you want to do? Who do you want to become? What do you want to have? ራሳችሁ መጠየቅ ያለባችሁ እኔ ማን ነኝ? ምን መሆን ፈልጋለሁ? ምን ማድረግ እችላለሁ? ምን ማድረግ እችላለሁ ብዬ አምናለሁ? ራሳችሁን ጠይቁ። አሁን እዚህ ጋር ለምሳሌ መጥቼ አብይ አህመድ ምን ማድረግ ይችላል ብዬ ብጠይቃችሁ ሁሉ ሰው አብይ አህመድማ ከእንደዚህ፣ ስለ ሌላ ሰዎች የማውራት ችግር የለብንም። ስለ መንግስት ባለስልጣኖች የማውራት ችግር የለብንም። አንተ ምን ማድረግ ትችላለህ ሲባል ግን ምንድነው ህልም ሲባል ግን ከህልማችን ምን ማውራት ነው የሚቀር። እኔማ ህልማ ነበረኝ፣ ችግሩ ግን አባቴ አይረዳኝም ላይ። አሁን ችግራችን ንገሩኝ እያልኳቸው አይደለም። ሁላችን ችግራችን አለ፣ ግን ከችግራችን በላይ ነው። ችግር አለ በሀገራችን ደረጃ፣ እኛ ግን ከችግራችን በላይ ነው። አሁን ከችግራችን በላይ ስለሆነ ምን ያስፈልገናል? ትልቅ ህልም ያስፈልገናል። ቤት ገብታችሁ ዛሬ ራሳችሁን ጠይቁ። እኔ ማን ነኝ? ምን ማድረግ እችላለሁ? ምን መቀየር እችላለሁ? ለእናቴ ምን ማድረግ እፈልጋለሁ? ለአባቴ ምን ዛሬ አሁን ወደዚህ ስመጣ እናቴን እየተቀበሏት ናቸው። እዚህ መምጣት ስላለብኝ እናቴን አልተቀበልኳትም፣ ግን መጽሐፌ እያስመረቅኩ ስለሆነች ነው የመጣችው። መጽሐፌ በቅርቡ ይመረቃል። አሁን ምንድነው ደስ ብሏታል። እሱ inaugurate አሁን አማርኛ ማውራት የማይችል የነበረ ሰው ምን መጻፍ ችለዋል? አማርኛ መጽሐፍ መጻፍ ችለዋል። በፊት እችን የምታክል ለመጻፍ ሳምንት ነው የሚፈጅብኝ የነበረ። በዚህ ዓመት ግን ትልቅ የሚባል 500 page ያለው የሰው ህይወት መቀየር የሚችል መጽሐፍ ጽፌያለሁ። የሰው ልጆች ስንፈልግ ተአምረኛ ነን። ስለዚህ ምን ነው የምትፈልገው ነው የኔ ጥያቄ። ቤት ገብታችሁ ምን ነው የምትሉ? እኔ ይህ ህልም እንዴት አድርጌ እንደማሳካው አላውቅም፣ ግን አሳካዋለሁ። ቤቲ ምን አለች? 1000 ሰው ያለበት ተጽዕኖ የምፈጥርበት ትልቅ event አዘጋጃለሁ አለች። Do it። ሌላ ሰዎች ስትነግራቸው ምንድን ነው ያለው? እንዴት አድርገሽ ሰው ከየት ይመጣል? እንዴት ብዙ ጥያቄ ነው ያለ። What did I say? I said just decide. ወስኝና ውሳኔሽን የምታሳኪበት መንገድ ታገኛለሽ። ስትወስን class ወስዳ ነበረችና ድጋሚ ወሰደችው። እኔ አሁን ሳወራ ትተረጉመዋለች ወደ ራሷ። የመጀመሪያ ስትወስደው እየተነቃቀች ነበረ። ሁለተኛ ትተረጉመዋለች እና ማን ማግኘት በአካባቢዋ ሁሉ ሁሌ የምለው ነገር አለ። እኛ የምንፈልገው እዚህ ጋር ነው የምለው እኔ። እዚህ ጋር ሬዲዮ አለ፣ በጆሮ አይሰማም። ጆሮ ሬዲዮ ለመስማት ምን ያስፈልጋል? የሬዲዮ ዕቃ ያስፈልጋል፣ ይቀይረዋል። እዚህ ጋር ምን አለ? ቲቪ አለ። ግን ምን ያስፈልጋል? ቲቪ የሚቀይረው ያስፈልጋል። በአይንህን አላየኸውም ማለት እዚህ ቲቪ የለም ማለት አይደለም። በጆሮህን አልሰማኸውም እዚህ ሬዲዮ የለም ማለት፣ እዚህ ባክቴሪያ አለ፣ ግን ማይክሮስኮፕ ያስፈልጋል። እዚህ ጋር ሰው አለ፣ ግን ምን ያስፈልጋል? ሞባይላችን አውጥተን መደወል አለብን ለማግኘት። እዚህ ጋር ብር አለ። ሁሉም እዚህ ጋር በአይንሽን አላየሽም ማለት የለም ማለት አይደለም። ስለዚህ ማየት ጀመረች። ይሄ አምስቱ የስሜት ህዋሶቿ ሳይሆን አይነ ህሊናዋ በመጠቀም ነገሮች ማየት ጀመረችና በድሪምስ ቤተሰብ፣ በድንቅ የድሪምስ ቤተሰብ እንደተከበበች ማወቅ ጀመረች። ለእናንተ ለድሪምስ ከዛ ምን አለች? Okay፣ ስለዚህ ይሄ ነገር ማድረግ ትንሽ ማመን ጀመረች። እምነቷ መጨመር ጀመረ። ከዛ ደግሞ Life is Good አንደኛ ተሳታፊ ናት። ቴሌግራም ሁሌ ነው የምትሰራው፣ ሁሌ ነው የምትጽፈው። የኛ የድሪምስ page ከኔ በላይ እሷና ሌላ ቤት የምትባላለች ሁለቱም ነው የሚጽፉ እና እዛ participate እዛ ሬዲዮ ሄደች። አሁን ትናንት check ሳደርጋት ወደ 15 20 ነው 20 ሬዲዮ ጣቢያዎች ሄዳለች በዚህ ሳምንት ብቻ። ጭብጨባ አይገባትም ቤቲ? ሰበበኛ ብትሆን ኖሮ የት ነው የምትሄደው? 20 ካፌዎች ነው የምትሄደው። ግን የት ሄደች? 20 ሬዲዮ ጣቢያዎች፣ ሁለት ቲቪ ጣቢያዎች፣ ኢቢኤስ ሄዳለች። እና እንደዚህ አድርጋ ለሁላችን ሰብስባናለች። ለቤቲ ሞቅ ያለ ጭብጨባ አይገባትም? ስለዚህ እርስ በርሳችን ሁላችንም መማር እንችላለን። ዛሬ ቤት ሄዳችሁ እኔስ ምንድን ነው ሰበቤ፣ ሰበቤ ነው የማሳካው ወይስ ህልሜ ብላችሁ ጠይቁ። ምክንያቱም ማሳበብ ከፈለግን የምናሳብበት አናጣም። ህልም ማሳካት ከፈለግን ደግሞ ህልማችን የምናሳካበት መንገድ ማግኘታችን አይቀርም። ስለዚህ ህልማችን ለማሳካት ወስኑ። አጭር ጊዜ ነው። ከዚህ በላይ ረጅም ጊዜ ሊይዛችሁ እንዳይመሽባችሁ እፈራለሁ። ግን በሰፊ እኛ ጋር ስልጠና መውሰድ ከፈለጋችሁ ቤቲ contact ልታደርጓ ትችላላችሁ። ወይ ደግሞ ሐሙስ ሐሙስ ነፃ የምንሰጠው ስልጠና አለ።
ደውላችሁ እዛ ተመዝግባችሁ ሐሙስ ሐሙስም ነፃ ስልጠና መውሰድ ትችላላችሁ። ነገ በ0938 25 25 25፣ 0938 25 25 25፣ ትረሱታላችሁ ካልጻፋችሁ፣ 0938 25 25 25 ከደወላችሁ መመዝገብ ትችላላችሁ። ይሄኛው ሐሙስ ሙሉ ነው። ለሚቀጥለው ሐሙስ ግን መምጣት ትችላላችሁ። የአንድ ወር 2 ወር ስልጠናዎችን መምጣት ትችላላችሁ። ህልማችሁን ማሳካትና ህይወታችሁ መቀየር ትችላላችሁ። ጊዜ ከሌላችሁ Dream Success Coach የሚል Facebook page አለ። Dreams Success Coach፣ እዛ ገብታችሁ የተለያዩ ቪዲዮዎች የምንለቃቸው አሉ። አሁን ፌስቡክ ከተዘጋ በኋላ post አላደረግንም። ከዛ በፊት ግን በጣም ብዙ ቪዲዮዎች አሉ። እነሱ ከፍታችሁ ማየት ትችላላችሁ።